ድሮ ክረምት የሆነኝ ይላል። እንደ ድሮ ክረምት የተመቸኝ የለም።
በጣም አንደኛ ነው።
በጣም ከቤት አልወጣም። ከቤት ነው በቃ የማሳልፈው። ዝናቡን የማዳምጠው በእንትን ነው፣ በድምጽ ነው፣ በአይን አላየውም። በዛ ላይ እንግዲህ ተሸፋፍነ ምናምን በቃ ብርዱ ምናምን በጣም ደስ ይላል። ከዛ ልጅ ጋር ሚስት ጋር ምናምን በቃ አሪፍ ጊዜ ታሳልፋለህ።
አስቀናኝ።
እና ቦርከና እንደምታዩት እንደውም ዛሬ ቀንሷል። አዎ በጣም ቀንሷል። አዎ ዛሬ እስከ ዛሬ ግን በጣም ሞልቶ እዚህ ድረስ ሁሉ ይደርስ ነበረ። ብዙ ሰው ወስዷል። በነገራችን ላይ የገጠሩን ተው፣ ከተማ ሁሉ እየወሰደ አይደል?
የከተማው እና ለቲዩብ ምናምን ወንድም ሁላ ተወስዷል
እኮ። የከተማው ጎርፍ ይገርማል። የገጠሩስ ጎርፍ ተመልከቱ፣ ለቆታል፣ ለቆታል። እሱ ደግሞ ምንም ነገር
የዝና የዝና። ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ? በጣም ደህና ነኝ። እንግዲህ ቦታው ላይ ደርሰናል። እሺ፣ በጣም እንዳልኳችሁ የሚያምረው ውብ የሆነ በጣም አየር ጥሩ አየር ያለበት መንፈስን የሚቀይር ቦታ ላይ ነው ያለው።
ሀይቅ ባህር ያለ መሰለህ?
አዎ በጣም ይሄ ቦታ ማለት ነው ከዚህ ከክረምት በፊት ብታዩ ማለት ነው ነገሩ አይተሽዋል።
አይደል?
ጭራሽ ደረቅ ነው፣ ፀሐዩ ፀሐይ እንዳይመስልሽ። በዛ ላይ ደግሞ በጣም እንትን በቃ ያን ያክል ለምለም እንኳን ምናምን አልነበረም። አሁን ግን እንደምታዩት ሆኗል።
ቪዲዮ ልንሰራ ያሰብንበት ምክንያት አብዛኞቻችሁ በክረምት ሀገራችን ይናፍቃችኋል። ክረምት እኮ ክረምት ያለውን ነገር ጭቃው ራሱ ይናፍቀኝ ነበር። እኔ ውጭ እዛ እንደነበርኩኝ ጭቃ አፈሩ ሁሉ ሳር ይናፍቀዋል ሰው ቅጠል ወላሂ ይናፍቃል። እና በዛ ምክንያት ሀገራችሁ ለሚናፍቃችሁ ለምለሙ ሸንተረሩ
ጋራው ሸንተረሩ ሲል አልሰማህም? ዘፋኞች
ጋራው ሸንተረሩ ምናምን የሚለው ሙዚቃ እዚህ ሀገር እዚህ ሆነ ማዳመጥ አይሰራም። ለውጭ ሰው ነው የሚዘፈነው። በውጭ ነገር እኮ የማይሰበሰብ ነገር የለም። በውጭ እና ለማንኛውም ጓደኞቼ፣ ቤተሰቦቼ በያላችሁበት ሰላማችሁ ብዝት ይበል። እናንተም መታችሁ ክረምቱን በጋውን ሁሉንም በሀገራችሁ የምታሳልፉ ያርጋችሁ። ምክንያቱም ሀገር ላይ ደስ ይላል ሁሉም ነገር። አላህ ያሳካላችሁ፣ ተሳክቶላችሁ ሀገራችሁ መታችሁ ደግሞ አላ ጭቃ ለጭቃ የምትሄዱ ያርጋችሁ። ፎቅ ለፎቅ ሄዳችሁ ታች
ቦቲ ጫማ የምትገዙ አላህ ያርጋችሁ።
ጭቃ ለጭቃ
በነገራችን ላይ እኮ ደስ ይላል ጭቃ ለጭቃ።
ቦቲ ጫማ ታውቀዋለህ አይደል? ያ ረዥሙ አብዛኛው እንግዲህ የወሎ ሰው በዚህ በክረምት እሱን ይገዛል።
ለእንትና ለዚህ ለእንትና የተገጠመ ግጥም የለም የለም። ለዚህ ለቦርከና
ቦርከና አፋፉ ላይ ጠብቂኝ ገደሉ ላይ
ገደል ላይ አዝሮ ነው ሰዋሪ ገብቶኛል።
ቦርከና አፋፉ ላይ
ይታያል አንድ ሰው
ምንድነው ይታያል አንድ ሰው። ቆይ ቤት የሚመታ ፈልግልኝ።
ቤት የሚመታ በኦሮምኛ ልበልልሽ።
ቦርከና አፋፉ እሺ በል በኦሮሞኛ።
ይኸው ቆጠም ማለት ይሄ የሚታየው ነው። ጊኖ ደግሞ አጠገቡ ያለው ነው።
እና ጓደኞቻችን ያው እንደምትመለከቱት ዛሬ ትንሽ ዘና እያልን ነው፣ በትንሹ በሀገራችን በዚሁ በአቅራቢያችን ማለት ነው አይደል? ያው በአቅራቢያችን ዘና እያልን ነው። ሀይቅ ባህር አልናፈቅም?
በጣም ናፍቆኛል፣ ግን ዛሬ ትንሽ ወጥቶልኛል። ግን ይሄ ችግሩ ማለት ነው የሚሄድ ውሃ ስለሆነ እንደምታዩት ነው። ማለቴ ንጹህ ውሃ አይደለም፣ ወንዝ ነው።
ወንዝ ነው። በዛ ላይ ጎርፍ ነው፣ አፈር ምናምን ይዞ ነው የሚመጣው። ብዙ ነገር ይዞ ነው የሚመጣው እንጂ
ያው ለእይታ ምናምን ምንም አይልም፣ አሪፍ ነው።
ለእይታ
ግን ገብቶ ለመዋኘት ለመታጠብ ምናምን ምናምን አይሆንም። በጣም ከበል ብዙ ቦታ ሌላ ቆሻሻ ይዞ ስለመጣ
ጎርፍ ስለሆነ አስቸጋሪ ነው። ለዛ አይሆንም። እስክሪብቶ ትፈልጋለህ? ትማራለህ? ይማራሉ።
እስክሪብቶ ይላሉ ሁሉም። እስክሪብቶ ነው የምፈልጉት? እ ትማራላችሁ እንዴ? አንተ ስንተኛ ክፍል ነው? እ ስድስተኛ ክፍል አንተ ስንት?
ተካፈሉ ተካፈሉ
ተካፈሉ እንጂ አካፍላቸው እንድታካፍላቸው እና ምንድን ነው እሱ ውስጥ እስክሪብቶ የላቸውም ከኪሱ።
ተካፈሉ። የከሰዓት የጠዋት
እንካየው።
አዲስ አበባ ሰላም ነው።
ይህ ባላ መሐመድ እንዴት እንደሚያቸው።
አዎ መሐመድ ኑ ቶሎ ቶሎ ደግሞ ሰላም በሉት። ኑ ቶሎ አንዴ ሰላም በሉት። እያያችሁ ነው። ሰላም በሉት። ሰላም በለን በሉት። ሰላም በሉት እንጂ እያያችሁ እኮ ነው።
እስክሪብቶ እስክሪብቶ።
ሰላም እንግዲህ ሰላም
ሰላም በላ ሰላም በላቸው እንጂ ሰላም በላቸው።
ይሄ እኮ ሸረኛ ነው።
ሊያጫውት እኮ ነው መሐመድ አ በላቸው አ በላቸው በላቸው ነው።
ቀብሰ ቀብሰ አርከን ቀብ ኮ ሂድ ሂድ ውጣ።
ሂድ ሂድ ና በለው ና በለው።
ዴም ሂድ ዴም።
ባብ ብቻ ነው የሚፈልገው። አባባ አባባ አባባ።
ሀያ ረጋት ነው።
ነጋቲ ቡአ።
ኢትዮጵያ ማለት ነው ኃይለኛ መልከ መልካም ሀገር ማለት ኢትዮጵያ ናት። መልክ ብቻ እስቲ ተመልከቱ ይሄን ውበት፣ ይሄን ውበት ወላሂ በጣም ነው የሚያምረው። በቆሎ ምኑ ምኑ አሁን ጥቅምት ላይ መስከረም ላይ እኮ በቆሎ ይበላል ታውቃለህ? በደንብ በቆሎ የሚደርስበት ሰዓት ነው። እኔ በላ ነው መቼም በበቆሎ ነው የምንኖረው። ደርሷል። ይኸው ውሃው ስር ነው ደግሞ ያለው። ውሃው ራሱ ያምራል። እንደዚህ
ወንዙ ዳርቻ ላይ ሳታያይዝና
መጥበስ ነው።
ግጥም እየገጠምሽ ምናምን እየጠበስሽ በቃ።
እየጠበስክ መብላት ነው። እዛው ትኩሱን ተቆርጦ ትኩሱን ሲበላና ተቆርጦ ሲቆይ እኮ ይለያያል ጣዕሙ። ተቆርጦ ሲቆይ ጣዕም ያን ያህል አይኖረውም። እና ትኩሱን ግን እዛው እየቆረጥክ እዛው እያበሰልክ ስትበላ ወላሂ በጣም ነው የሚጣፍጠው። ጥንቅሻ አለ ምን አለ ውይ።
ምንድን ነው ደግሞ ጀማ ሲኖረው ደስ ይላል። ሰብሰብ ብለሽ በጀማ።
ሰብሰብ ብለህ እኛ ራሱ አሁን አንድ ቀን ሰብሰብ ብለን ለምን እዚህ ስጋ ጠብሰናል።
አሳ ምናምን ከዚህ ይዘን
አሳ ይዘን።